እስቲ አሁን ደግሞ እዚህ ወጣት ልጅ አለች መሀላችን፣ ቆንጆ በጣም የምታምር።
ደብረ በጥብጥ፣ ደብረ በጥብጥ ነው እኔም ባወጣላት ስሟ ማርቲ ትባላለች። ማርቲ ሁለተኛ ዙር ነው የገባችው። ሙሉ ለሙሉ rehab አድርጋ መጀመሪያ ስትመጣ ማሰብ ማሰብ አይቻልም። ማሰብ በፍጹም restless ናት በጣም። ከዛ ሁሉ ግን አገግማ ስራ ጀምራ በቃ ፉት ብላ ጠፋች። ከዛ በኋላ ነው ግን ወርቅ ልጅ ናት። እሷም እንዲሁ ዩኒቨርሲቲ graduate ናት። ማርቲ።
ማርቲ።
ለቤታችን የምር።
እንዴት ነሽ? እስቲ እያየሽኝ እኔን ወደዚህ ዞር ብሎ። አዎ፣ አሁን በውጭ ሀገር ምን ይደረጋል መሰለሽ፣ ሰው ሲያወራ እንደዚህ Eye contact አየሽ፣ ይጋሪ ስንት ዓመት እድሜሽ ታስታውሻለሽ?
Eye contact። እንዴ ኧረ ትልቅ ነኝ።
ስንት?
እኔ 29።
በ29 ገና ወጣት ነሽ። ገና ብዙ ስራ ብዙ የምታደርጊ ብዙ የሚጠብቅሽ። 29 እኮ ገና መጀመሪያ ነው እና በጣም ደግሞ ቆንጆ ነሽ። በጣም ነው የምታምሪው። ምንድን ነው graduate ያደረግሽ?
እንግዲህ አታስቀምጠንም እንደዚህ ብለህ በቃ ምን ግቢውን ነው የምታቆመው በአንድ እግሯ።
ኧረ ተይ ማሚዬ።
እሺ፣ ምንድን ነው graduate ያደረግሽው?
Agriculture mechanization ሐዋሳ ዩኒቨርሲቲ ነው።
ሐዋሳ ዩኒቨርሲቲ።
አዎ፣ 5 ዓመት።
5 ዓመት።
በ engineering ነው የጨረስኩት።
You are engineer።
አዎ።
የሚገርም ነው። በስንት ዓመተ ምህረት ነው?
2010 ጨረስኩኝ።
2010። እሺ።
በእኛ ማለት።
Okay። ቤተሰቦች ነው ያሉት ታስታውሻለሽ?
ጎንደርና ባህር ዳር ነው ያሉት።
ነው ያሉ?
አዎ።
አግኝተሻቸው ታውቂያለሽ?
ባለፈው ሂጄ፣ አዎ፣ ተፈቅዶልኝ ሂጄ ግን በዛው የቀረው።
በዛው የጠፋችው ማለት ነው።
የጠፋቻቸው።
ታዲያ።
በጣም ጥሩ።
በዛ ሰዓት አግኝቻቸው ነው የተመለስኩት።
Okay፣ አስተማሪዎች በዛው
እኛ የሰጠናት የአንድ ወር ፈቃድ፣ እሷ አመት።
Okay። ስለዚህ ይቅርታ ጠይቃለች።
ይቅርታ በዚሁ አጋጣሚ።
በጣም okay። ስለዚህ ኢንጂነር ነሽ አንቺ።
አዎ።
ከተመረቅሽ በኋላ ስራ ጀመርሽ?
ወዲያው አቆምኩኝ። አዎ።
ነው?
አዎ።
Okay። እንዴት አገኘሻት? የት ተገናኛችሁ?
የታፑ የበሰሉ ምግቦች አቅራቢ ባለቤቶች እንዳልኩ እነሱ ናቸው support የሚያደርጉ፣ እነሱ ናቸው የጠቆሙት። በዛ ሁኔታ በጣም ከባድ ችግር ነበር። በአጋጣሚ እዛ እነሱም ጋር ስራ ገብታ ነበር። ግን በቃ ምንም አንድ ሌሊት አዳር ከባድ ነበረ። በዛ ሁኔታ ነው ወደኛ ጋር የመጣችው።
አሁን እንዴት ነች ማርታ?
አረ።
አመሰግናለሁ።
ማርታ፣ ስላየሁሽ በጣም ደስ ብሎኛል። በጣም ከጤነኛ በላይ ጤነኛ የሆነ ፊት ነው የማይብሽ አንቺ ጋር።
ወይ በጣም።
እዚህ ከመጣሁ ነው ግን ያው መድኃኒቱን አቁሜ ነበር በእንትኑ ምክንያት እና አሁን ግን እዚህ መጥቼ መድኃኒቱን ቀጥዬ አሁን ላይ stable መሆኔን ነው፣ ተረጋግቼ ከመድኃኒቱ ጋር ስደብ።
በጣም ጥሩ። አሁን ምንድን ነው ያንቺ ወደፊት አላማሽ? ምን መሆን ነው የምትፈልጊው? ምንድን ነው የምታስቢው?
ለእኔ ትልቅ ነው አላማዬ። እግዚአብሔር ቢፈቅድ ብኖር ከእግዚአብሔር ጋር አላማዬ ውጭ ሂጄ ሰርቼ መመለስ።
Document ኦችሽ አሉ? አሁን የተመረቅሽባቸው document ኦችሽ በሙሉ አሉ?
አዎ፣ ሁሉም አሉ። የስራ ልምዱም አለ።
የስራ ልምድ፣ okay፣ work experience ም አለች። Education skill worker እንትን በ skill field ነው ያለሽው። በጣም ጥሩ።
አሁን ደግሞ ሰልጥኜ ነው የመጣው የሞባይል ጥገና Maintenance and network connection።
ነው። Okay፣ እሺ።
ማለት እኔ ድሮ እረፍት አላውቅም። መዞር፣ አንድ እያወሩ ሰው ተሰብስቦ እያወራን አልቀመጥም። Stable መሆን አልችልም ነበር። እንደገና በስርዓቱ ማውራት አልችልም። እንደገና በስርዓት መብላት ሰዓቶችን ጠብቄ አልችልም ነበር። አሁን ግን በስርዓቱ ነው የምበላ ከማንም በላይ።
Okay፣ በጣም ጥሩ። አሁን ከአንቺ ጋር የተማሩ ተማሪዎች አሉ፣ አንቺን የሚያውቁሽ። አሁን ይህንን ቪዲዮ ሲያዩ አንቺን የሚያውቁ አሉ፣ ያስተማሩሽ አሉ፣ የአካባቢ ሰዎች አሉ። እንደገና ውጭ ደግሞ ያሉ አገር ቤትም ያሉ ባለሀብቶች አሉ፣ ውጭ ሀገር ያሉትም ልጆች አሉ። ስለዚህ አሁን አንቺ ጥሩ ሁኔታ ነው ያለሽው። ሌሎች ደግሞ አንቺ በደረስሽበት ደረጃ እንዲደርሱ እርዳታ ያስፈልጋል። ስለዚህ ለእነዚህ ሰዎች ምን ትሰጫለሽ? እንደው እርዳታ እንዲያደርጉ ለዚህ ድርጅት፣ ለፓስተር ኪያም ድጋፍ ያስፈልጋታል።
አዎ፣ አንደኛ መልእክቱ አንደኛ ከምንም በላይ ይሄ በሽታ በዚህ ግቢ ነው የመጀመሪያ መዳኑን የተረጋገጠ በዚህ ራዕይ ማለት ነው።
መልእክት የምታስተላልፊው?
ያንን ይፋ የመደረጉ መታወቁ ራሱ ያስደስት ይገባል። ድጋፍ ሊደረግለት ይገባል። በተለይ በመንግስት በእኔም ድርጅት እግዚአብሔር ቢፈቅድ እኔ እሺ ብባል ቢፈቀድልኝ ሁላችንም የእጃችንን ጫና ብናደርግ፣ አሁን እኛ መዳናችንን ብቻ አይደለም ማየት ያለብን፣ ከዛ ውጭ መጀመሪያ ገብተን እያለ ማን እንዳስወጣን ከእግዚአብሔር በታች ማሰብ እንዳለብን፣ እንደገና ህዝቡ ከመንግስት ደግሞ የምጠብቀው ብዙ ነገር አለ። ቢያንስ በትንሹ እየመጣ መጎብኘት፣ በክፍተቱም ቢያይ እንደናንተ አይነቶች እየመጣችሁ የተወሰነ ነገር ተካፋይ ብትሆኑ ደስ ይለኛል።
Thank you፣ በጣም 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 thank you። በጣም በጣም ደስ የሚል ላይ ሁኔታ ነው ያለሽው። ምን ትያለሽ ፓስተር ኪያ?
ምን እላለሁ? ማርቲ ወርቅ ልጅ ናት። ማለት እዚህ ቤት እንዲህ የምትለው የለም። ያው የአእምሮ ህመም ከባድ ነው። ቅድም እንዳለችህ እዚህ ጋር ናት ስትል እዛ ጋር ታገኛታለህ። ምን ጣራ ላይ መውጣት ነው የሚቀራት ማርቲ ማለት እና በፍጹም አትተኛም፣ አትበላም፣ ስሜቷ ይደበላለቃል። ዛሬ በዚህ ልክ ስታገኛት ማርታ ወርቅ ናት። ምንም አታወጣላቸውም። ሁሌም እንደምላቸው ሁለተኛ ልጄ አንድ ፕሮግራም ላይ አቅርብ ተባለና ተዘጋጅቻለሁ ላይለት ፈለግኩና ጽሁፉ የኔ ይሆናል። ከዛ ቀረበ። እኔ አብሬ ነበር የማለቅሰውና የአእምሮ ህሙማን ማለት አለ በአቧራ የተሸፈኑ እንቁዎች ማለት ናቸው። ስለዚህ አቧራውን ከሚወለውለው ከ Born Again ጎን እንዲቆሙ ጥሪ ያደርጋለሁ ሲል በጣም ነው የተደነቅኩት። እውነት ነው። አቧራ የሸፈናቸው ሊረብሹ ይችላሉ፣ ሊጮሁ ይችላሉ። አሁን አንዳንድ ሰው ይከፋዋል ሲሰድቡት ማለት ነው። ፈልገውት እኮ አይደለም፣ ገባ። ከዛ በኋላ ግን በጣም ነው የሚቆጩት፣ በጣም ነው የሚጸጸቱት። ሽቁጥቁጦች ናቸው። እና ያንን ተረድቶ ዛሬ እንዳልኩ ማርቲ ምንም ብትሰጣት የሰጣትን ኃላፊነት በሚገርም እኛ የዓመት እረፍት ተብሎ ነው አንድ ወር የተፈቀደላት።
ጎንደር ሄዳ
ጎንደር ሄዳ በዛው የጠፋችውና
አሁን ግን ይቅርታም ጠይቃለች። በጣም ደስ የሚለው ነገር። ስለዚህ አሁን የማስተላልፈው መልእክት ምንድነው? ማርታን ተመልከቷት፣ እንዴት እንደምታምር እዩዋት።
በጣም በጣም
አሁን ራሷ በራሷ ተናግራለች ምን ያህል እርዳታን ማድረግ እንዳለባችሁ፣ ገንዘባችሁን ጥሩ ቦታ ብትዘሩት ማለት ነው። ገንዘባችሁን እዚህ ቦታ ላይ ብትዘሩ፣ በ Born Again አእምሮ ህመማን ጋር ብትዘሩ በምድርም በሰማይም አትራፊዎች ናቸው።
እውነት።
ተመልከቱ እንግዲህ አሁን ይችን የመሰለች ልጅ የ Born Again የአእምሮ ህመማን አካውንቱን ሁሉን ነገር ከዚህ በታች እናስቀምጥላችኋለን። በዛ account ላይ መርዳት ያለባችሁ ሰዎች ካላችሁ እንድትረዱ፣ ቀጥታ ደግሞ ስልክ ቁጥሯም የፓስተር ኪያ ስልክ ቁጥር የድርጅቱን ቁጥር ስላለ በዛ ቁጥርም እየደወላችሁ ቀጥታ ራሷንም ማግኘት ትችላላችሁ። መታችሁም በአካል መጎብኘት ትችላላችሁ፣ አድራሻውን እየወሰዳችሁ ማለት ነው። እና ማርቲ በጣም ነው ደስ ያለኝ ስላየሁሽ። በጣም ቆንጆ ነሽ፣ ደግሞ ጥሩ future ነው ያለሽ። ያ future ሽ ደግሞ እንደሚሳካልሽ በጣም በሙሉ ተስፋ እርግጠኛ ነኝ።
እሺ፣ እና ደግሞ ሌላ ሰው መካከላችን አለ።
በጣም ነው የማመሰግነው።
እስኪ አስተዋውቂ።
እናመሰግናለን። አንሾ እንዴት ነው? እስቲ ራስሽን አስተዋውቂ።
እኔ ሀና ባይል እባላለሁ። የአእምሮ ህሙማን ሆኜ ማለት ታምሜ ነው የመጣሁት። ስኳርም አለብኝ ኮሌስትሮልም አለብኝ። ግን እዚህ ከመጣ በኋላ ብዙ ለውጥ አይቻለሁ። በእውነት ፓስተር ኪያን ሳላመሰግናት አላልፍም። ማለት ከዚህ በፊት እኔ ስለ Born Again ምንም የሰማሁት ነገር የለም። የምኖረው ፈረንሳይ ለጋሲዮን ነው እና እዚሁ አዲስ አበባ ነኝ። እህቴ ካናዳ አለች። ካናዳ ፊልም ቲቪ አይታ ከዛ እንደዚህ የሚባል ቦታ አለ እና መፈወስ ትፈልጊያለሽ ስባል እሺ አልኩ። በሳምንት ውስጥ መጣሁ። ይኸው ከዛ ወዲህ አመት ከ2 አመት ከ6 ወር ከ6 ወር ሆኖኛል።
አመት ከ6 ወር
እስካሁን እዚህ ነኝ። እግዚአብሔር ይመስገን በጣም ተሽሎኛል። በመጣው በ3 ወር ውስጥ በጣም ትልቅ ለውጥ አይቻለሁ እና እግዚአብሔር ባርክሽ ሳልልሽ አላልፍም።
አመሰግናለሁ። እግዚአብሔር ነው ያደረገው።
እና በጣም በጣም ቆንጆ፣ በጣም ነው የምታምሪው። ስላየሁሽ ደግሞ ደስ ብሎኛል። አምሮብሽ ነው ያለሽው። እስኪ ስለ ሀና ንገሪኝ፣ እንዴት ነበረች? ከየት ነው የመጣችው? እንዴት አመጣሻት? እንዴት ተነሳች?
ሀና በተለይ የዛሬ 15 ቀን ነው ሳምንት ነው ያ የቤተሰቡ ቅዳሜ ወዲያኛው ቅዳሜ አባትየው ሲናገሩ ነው ያወቅኩት። እኔ ብዙ history ማወቅ አልፈልግም። በቃ ሰውየው ታሟል፣ ቦታ ካለ እናግዘዋለን። ስራ ስሄድ አሉ እናትየው በተጋቡ በ49 ዓመት 50ኛ ዓመታቸውን ሊያከብሩ ሲሉ እናትየው አረፉ። የሀና እናት ማለት ነው። እና አባትየው ሲናገሩ ስራ ስሄድ አስረን በሰንሰለት እንደገና ደግሞ ከአልጋ ጋር እናስራታለን አሉ። እና ከዛ በር ዘግተን ነው የምንሄደው አሉ። አይደለም እንደሱ አይደል ያሉ? አዎ ነበርሽ አንቺም። ከዛ እዛ ስራ ቦታ ሆኜ ደግሞ አሉ እሳት ቢነሳ አይኗ እያየ ልትቃጠል ነው ላለሁ አሉ። በዚህ ጭንቅ ነው እንግዲህ ሀንሾ born again የገባችው። እግዚአብሔር እየረዳን እኔ ሰው ሲነሳ የመጀመሪያ ቀን ነው ፍቱት ሰንሰለቱ ማሚ ይበጠብጣል ምናምን እኔ አላውቅም። እግዚአብሔር ግን እስከ ዛሬ መልካም አድርጎልናል እና በዛ መልኩ እንግዲህ ሀና ኧረ choir ናት፣ የግቢው አለቃ ናት።
አሁንስ እንዴት ነው ያለችው?
ህፃናት care ታረጋለች። ትላንት ደግሞ የሰማሁት care ታረጋለች ህፃናት ሁሉ። ሀና የቤታችን በቃ ምንም ድምቀት ናት፣ ሌላ ቃል የለውም። እና የዛን ቀን በጣም ነው የተነካሁት። አንድ የፍርድ ቤት case ነበረን እና በጣም አስቸጋሪ ችግር ውስጥ ነበርኩና በራሳቸው ሽማግሌዎች ተሰባስበው ያኛው ቤት ይፍረስ እየተባለና ሽማግሌዎች ተሰባስበው እኛ እንሸመግላለን ይላሉ። እና እነዛኞች ወገኖች አንድም አእምሮ ታማሚ የለም ዝም ብላ ይፍረስ ሲባል ነው እየሰበሰበች የምትከተው ብለው ለካ እኔ ከየት እንዳመጡት በጣም አዝንላቸዋለሁ ለነሱ። ያንን ለማየት ነው ሽማግሌዎች በሙሉ ተሰብስበው የመጡትና ከሽማግሌዎቹ አንዱ የሀና አባት ገብተውበታል። እና ያን ቀን ወላጆች እያለቀሱ የተለያየ እምነት አማኞች ናቸው። አብዛኛው ሰው ከሙስሊሞች ነበሩ፣ ከኦርቶዶክሶች ነበሩ፣ ከወንጌል አማኞች ነበሩ። እና ሰው ሁሉ ያዘንባል፣ ያለቅሳል። እና እኔም ለካ እነዚህ ሁሉ ሰዎች በቃ የምር የምር አርፈዋል ማለት ነው። እኔ አሁን የምር ስለማረፋቸው አላውቅም፣ እሱን አላስብም። እኔ እዚህ ጋር የሰጠኸኝን መስራት እንጂ እንትን አርፈዋል። Honestly speaking እኛ አንድ ሰው ስንወስድለት አሁን ይለምኑኛል፣ ገንዘብ እንስጥ ይላሉ። አይ ይሄ ወዳጅ ዘመድ አሳቢ ለሌላቸው ነው። ግን እንደ ኢትዮጵያን ስጡ። የእናንተን ቤተሰብ ስላነሳን ሳይሆን ሁሉም ሰው ቤተሰባችሁ ነው። ኢትዮጵያዊ ስለሆንክ አይደለም ገንዘብ አውጥተህ ነዳጅ አውጥተህ የምትዳክረው። እዚህ የተቀበልንህ ሰው ያገዝንህም ሰው የለም። ይሄ ልብ ይኑራችሁ። የሆነ የንግድ አታድርጉት። ብዙ በጎ አድራጎቶች ወዳልተፈለገ አቅጣጫ የሚሄዱት ቶሎ ሰው ራሱ የንግድ እንዲሆን ይፈልጋሉ። 100,000 ብር እሰጥሻለሁ የኔም ቤተሰብ አስገቢልኝ ይልሃል።
ሰው በሰው ሳይሆን ማንኛውም አሁን ቅድም እንዳልሽኝ የአንቺ ከብሔርም አይደለም ከሃይማኖትም አይደለም ከምንም ጋር የተገናኘ
ከምንም ከገንዘብም አይደለም። የሚገርም አንዳንድ ሰው እባክሽ ገንዘብ እንስጥና ተቀበሉ ይልሃል እና እሱም አይደለም። እና ይሄን ተረድተው የሰው ዘር በሙሉ በሙሉ እኔ born again ን እንዲያግዙ ጥሪ ማድረግ እፈልጋለሁ።
በጣም ጥሩ። አሁን በዚሁ አጋጣሚ አሁን ያንቺ ለውጥ በጣም የሚያስደስት ነው። የነበርሽበትን አሁን ነግራናለች። ታስረሽ የነበረ ሰው ታስረሽ የምትያዘ ቤተሰብ ጭንቀት የነበረ አሁን ደግሞ ለዚህ ደርሰሽ ሌሎችን ህፃናቶችን መንከባከብ የደረሽ እና በዚሁ አጋጣሚ ልናገር የምፈልገው ስምሽ ማን ያልሽ? ሀኒን ተመልከቷት። ሀኒ የነበረችበት ታስራ ነበር የነበረችው። አሁን ይኸው ነፃ ወጣ፣ ሰዎችንም እየረዳች ነው ያለችው። ስለዚህ ፓስተር ኪያ ሰውን ስታግዝ ስትረዳ ሃይማኖት ሳትል ይሄ ሌላ ጎሳ ሳትለይ ምንም ነገር ሰው በሚለው ብቻ ነው እርዳታ የምታደርገው። ስለዚህ በሃይማኖት መሪዎች ሆናችሁ በሃይማኖት ውስጥ ያላችሁ በሙስሊምም በክርስቲያንም በፕሮቴስታንትም ውስጥ ያላችሁ እንዲሁም በተለያየ ደረጃ ውስጥ እምነት ውስጥ ያላችሁ ሰዎች የ Born Again እንድታግዙ እንድትረዱ ጥሪውን አስተላልፋለሁ። ይህንን ማድረግ የምትፈልጉ ሰዎች አካውንቱ ከዚህ ታች አለ፣ ስልክ ቁጥርም አለ፣ በዛ መደወል ትችላላችሁ። ቀጥታም እዚህ ቦታ መምጣት ትችላላችሁ። ስለዚህ መጥታችሁ ብትጎበኙ የበለጠ መረዳት ታገኛላችሁ ማለት ነው። ስለዚህ ብዙ እርዳታ የሚያስፈልገው ድርጅት ስለሆነ ማለት ነው። ስለዚህ ብዙዎች እዚህ መጥተው ተሻሽለው ከዚህም ወደ ስራ የሚወጡ ሰዎች አሉ። አሁንም እዚህ ያገገሙ ሰዎች አሉ እና በጣም በጣም ደስ ብሎኛል። ስለ ፓስተር ኪያስ ምን ትያለሽ?
በጣም የፍቅር ሰው ሰውን ሁሉ ትወዳለች። እንደ እናት ነው የምትሆነው። እኔ አሁን በ mother ና በኩል እናት አግኝቻለሁ። Father የሚለው መመለስ የለብሽም ከዚህ ተድረሽ ነው የምትወጪው እየተባልኩ
የሰርጉ ቀን ትመጣለች።
የሰርግ ቀንም ደግሞ እንደ እግዚአብሔር ፍቃድ እንመጣለን። ስለዚህ እሷንም ምናልባት በዚህ አጋጣሚ ደግሞ ምን ታውቃላችሁ፣ አሁን እዚህ ብዙ ሰዎች አሉ።
ቤተሰብ የሌላቸው አሉ እና ምናልባት ቤተሰቦቻቸው የምታውቋቸው ልትሆኑ ትችላላችሁ። ይሄ የቤተሰብ ማገናኛ መንገድ ሊሆን ይችላል። ስለዚህ የምታውቋቸው ሰዎችም ካላችሁ ቦታው ስልክ ቁጥርም ስላለ በስልክ ቁጥርም ደውላችሁ ፓስተር ኪያን ማግኘት ትችላላችሁ። ቦታውን መምጣት ትችላላችሁ ማለት ነው። Thank you፣ በጣም ነው የማመሰግነው። እሺ እናት፣ እሺ እንደ ቀስ ብለሽ ቀስ እንዳትወድቂ። ብስኩት ቆንጆ ቡና ነው የጠጣ ነው።
እሺ፣ አመሰግናለሁ።
ቆንጆ ቡና እንግዲህ መተን መደጋገማችን ነው።
ደስ ይለኛል።
እሺ ፓስተር ኪያ፣ እስኪ ስለ ብስኩት እንዴት እንደነበረች አሁን ምን እንዳለች።
ብስኩቴ ምንም የቤቱ አይን ናት። ተማሪ ናት። አሁን የ10ኛ ክፍል ተማሪ ናት። ያው ብስኩት እንደማንኛው በህመም እንደመጡ ሰዎች ነው የመጣችው። ያን ጊዜ እንዲያውም በቃ ትምህርት ቤት ውስጥ ነው የታመመችው። በጣም አንድ አመት ነው ያቋረጥሽው?
2 አመት።
2 አመት ያው አቋርጣ rehab አደረገች። ከዛ በኋላ ግን በአቅም ነው የተነሳችው። ምን ነበር የምትሆኘው አሁን?
ዶክተር።
አዎ ዶክተር ነው የምትሆነው። እና እኔም አይኔን ጥዬ ያው እንደምታያት ቆንጆ ናት። ያም ካልወሰድኩ ያም ካልወሰድኩ ሲል እየተከላከልኩ አይ ዶክተር ሳትሆኝ አይቻልም እያልኩ የምር የምር ነው አይናችን እሷ ላይ ያለው። ጎበዝ ተማሪ ናት። እንግዲህ ብስኩት በዚህ መልኩ ነው ወደኛ የመጣችው።
እሺ ብስኩት እንዴት ነሽ?
እግዚአብሔር ይመስገን።
በጣም ስምሽ ራሱ የሚገርም ስም ነው። ብስኩት የሚባል ስም አልሰማሁም እስካሁን። ለምንድን ነው ብስኩት የተባልሽው?
ያው እህቴና እናቴ አብረን ነበር የምንኖረው። ከእናቴ ጋር ስንኖር ሌላም ሰው ሌላ ስም ይመርጣል። እህቴ ቤተልሔም መረጠች። ከዛ እንደገና ደግሞ አጎቴ አዲስ አበባ ነው የሚኖረው እና ያው አዲስ አበባ በገጠር ውስጥ ወደ ሰሜን ሸዋ ደነባ የሚባል ሀገር ነው። ከፍ ያለ ተደርጎ ነው የሚታየው እኛ በገጠር ውስጥ ስንኖር እና እናቴ በጣም የሚገርም ስም አጣች። በቃ ፈለገች ፈለገችና በቃ ብስኩት ትሆናለች። ኧረ አይሆንም ይህ ስም እንደዚህ ሊሆን አይችልም አለች እህቴ። አይ አይሆንም ብስኩት ትሆናለች። ብስኩት ሆኜ ቀረ።
ስለዚህ ስለዚህ የልጅነትሽንም ሁሉ በደንብ ነው የምታስታውሽው።
ብስኩት ሆና ቀረች።
በደንብ።
በጣም ደስ የሚል ነው። ስለዚህ አሁን ስንተኛ 10ኛ ክፍል ነሽ?
አዎ 10ኛ ክፍል ነኝ።
እሺ አሁን ከነበርሽበትና አሁን ያለሽው ለውጡ እንዴት ነው ላንቺ?
እኔ በመጀመሪያ እግዚአብሔር ነው በቃ በምንም ነገር የሰው ልጅ የሚያበጅ እግዚአብሔር ነው። ሲቀጥል ያው የሰው ልጅ ከሌለ የሚረዳ ሰው ከሌለ ይሄ ጉንፋን አይደለም የሚታመሙት ህመም ጉንፋን አይደለም፣ እንደ ማንኛውም በሽታ ወይ ማክስ አድርገህ የምትገድበው ነገር አይደለም። ግዴታ ሰው ያስፈልጋል። ሰው ስለሚያስፈልግ ደግሞ እኛ ፓስተር ኪያን ሰጥቶናል እግዚአብሔር። እኔ ዛሬ እናቴ በህይወት ባትኖር እሷ ከእናቴ በልጣ ነው የምትታየው። ምክንያቱም ሴት ናት፣ እናቴም ናት አባቴም ናት። ምክንያቱም እዚህ ድረስ የመድረሴ ዛሬን የማየቴ 10 አመት ነው የተቀመጥኩት። ህፃን ልጅ የመጨረሻ ልጇ ገና እጁን እየጠባ ነው የመጣሁት እና በጣም relationship አላቸው ልጆቿ ሁላ።
ተቀምጣለች።
አዎ ትንሿ 9
የሚገርም ነው። 9 በጣም የሚገርም ነው። እሺ
እና ልጆቿ ሁሉ ለሰው ያላቸው ፍቅር አይነገርም። ማን ነው ሰውን የሚያቀርበው? ማንም አያቀርብም።
አሁን እሷ ምን አለች? ከልጆቿ እኩል እና 9 10 አመት ነው የኖርኩት አለች። እና አሁን ልጇም እዚሁ ስላለች ስንተኛ ልጅ ነሽ አንቺ? የመጀመሪያ ልጅ እና ልጇ ናት እሷ የፓስተር ኪያ ልጅ ነች። እና እሷ ደግሞ 9 10 አመት አብራ ኖራለች። እሺ
ትምህርት ለሰው እንደሚጠቅም አላውቅም፣ ብቻ ስለ ዘፈን ነው የማውቀው። የመጀመሪያ መሆን የምፈልገው ዘፋኝ ነበር በዚህ አጋጣሚ። ከዛ በኋላ ከደረሰብኝ ነገር አንጻር እሷ ጋር ስመጣ ያለው አቀባበል ከገና ገና ስትመጣ ይናገራል። ምክንያቱም እንደዚህ ለብሰን ካያችሁን ያኔ ደግሞ ብታዩ ኖሮ ከዚህ የበለጠ ነው የሰው ልጅ የሚያስብልን። ምክንያቱም አንድ እብድ ራቁቱን ሄደ ማለት ማህበረሰቡ የሰጠው ስም ነው፣ ሐኪም የሰጠው ስም አይደለም። ማህበረሰቡ እብድ ነው ስላለ ነው እንጂ ማህበረሰቡ የሚሰጠው ስያሜ ያ ሰውዬ እኮ ወይም ራቁቱን ለምን እንደሄደ ብትጠይቀው reason አለው፣ ምክንያት አለው። እና እንደዚህ አድርገህ ልብስህን ልበስ ብትለው ይለብሳል። ምክንያቱም አንተ የምትናገረውን ነገር ጤነኛ ሆነ እሱን የምታግዘው ከሆነ ከጎኑ ስትሆን ያንን ሰው የምትቀርጸው ከሆነ በቃ ያ ሰው ይመለሳል። ምክንያቱም እኛ ምስክሮች ነን። እና ወደ ልጆቿ ጉዳይ ስገባ በጣም እኔ ሁሉም ቢኖሩ በጣም ነበር ደስ የሚለኝ። ምክንያቱም አምስቱም ቢኖሩ ማለት ነው። በተለይ የአራተኛውና አምስተኛው በጣም የሚገርሙ ልጆች ናቸው እና ልክ እንደመጣው እጃቸውን ነው የሚጭኑት እና እኔም በሞኝነት ነበር የምቀበላቸው የነበረ። ምክንያቱም መጽሐፍ ቅዱስ ሲናገር ከሚጠቡ አንደበት ምስጋናን አዘጋጀ ነው የሚለው። ስለዚህ ከነሱ መቀበል ያለብኝ ነገር ስላለ እቀበላለሁኝ እና ያላቸው relationship በቃ እኔ በቃላት ልገልጸው አልችልም። ምክንያቱም ከቤተሰቦቼ ጋር ነው ያደግኩት። እዚህ ጋር ያለው ፍቅር የትም አላገኘውም። ስለማላገኘው ነው እዚህ የተቀመጥኩት። ምክንያቱም መብላት መጠጣት፣ ከመጠጣት ያለፈ ጤንነት፣ ሰላም ማግኘት፣ መልበስ፣ በቃ ይሄ ይናገራል ህይወታችን ማለት ነው። እነሱ ቢኖሩ ሁሉም ቢኖሩ ደስ ይለኛል። ምክንያቱም ከነሱ እኩል ሳታሳንስ ትምህርት ቤት መማሬ ለኔ የሚገርም miracle ነው። ምክንያቱም 2 አመት አቋርጫለሁ በዚህ ህመም ማለት ነው። አላስገባም ብሎኝ አስተማሪ።
አሁን የምታስተላልፊው መልእክት አለ? ለምሳሌ የሚያዩሽ አሉ። ይሄ አሁን ወደዛ እያየሽ ወደ ምንትኑ ውጭ ሀገር ያሉ ሰዎች አሉ፣ አገር ቤት ያሉ ሰዎች አሉ። አሁን ቅድም በጣም ቆንጆ ሁለት ነገር ከተናገርሻቸው የያዝኩት ነገር አለ። አንደኛው ይሄ የአእምሮ ህሙማን እንደ ሌላው ጉንፋን እንደተለያየ አይነት በማስክ አድርገሽ የምትከላከዩ አይደለም። ሁለተኛ ደግሞ ምን ተናገርሽ? እብድ የሚለውን ዶክተሮች የሰጡት ሳይሆን ሰው የሰጠው ስም ነው እና ራቁታቸውን ሲታይና አሁን እንዲለብስ ስንታይ አንድ አይደለም። ስለዚህ እርዳታ ሰው ያስፈልጋል፣ ለዚህ ህመም ሰው ያስፈልጋል። ስለዚህ የምታስተላልፊው መልእክት አለ?
ያው ማስተላልፈው መልእክት ቢኖር ያው እዚህ ጋር የምታዩን እንዳለ ሴቶች ነን። ሴት ልጅ ሲኮን ብዙ የሚያስፈልግ ነገር አለ። ሞዴስ አለ፣ ማጠቢያ ነገር አለ፣ ልብስ አለ፣ ብዙ የፀጉር ሎሽን አለ፣ ባልዚና አለ። በቃ ማለት ይሄ ነው ብዬ የምናገረው ነገር የለኝም። ነገር ግን ሴት በመሆናችን ምክንያት ብዙ ነገር ያስፈልጉናል። እኔ እንደ ተማሪ ወክዬ ስናገር የተለያዩ ህጻናቶች አሉ፣ በጣም ብዙ ህጻናት ማለት ነው። እነሱ መማር ያስፈልጋቸዋል፣ መጻፍ ያስፈልጋቸዋል፣ ደብተር ያስፈልጋቸዋል፣ ቦርሳ ያስፈልጋቸዋል፣ ጫማ፣ ልብስ ለእነሱም ማለት ነው። በዚህ አጋጣሚ
በጣም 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 አሁን አንቺ ፕላንሽ ዶክተር የመሆን ነው። እሱ ደግሞ እንደሚሳካልሽ በጣም እርግጠኛ ነኝ። ደግሞ ካንቺ ትምህርትሽን ከጨረሽ በኋላ ቆንጆ ትዳር የቅድሙ እንደመቤት አግብቶ እንደሄደው ለሰርጉም እንገኛለን። እስኪ
ከልክዬ ነው የእሷ ልጅ መጀመሪያ አይኑን የጣለው እሷ ላይ ነበር። ኡኡ ብዬ ከልክዬ፣ ምክንያቱም ጎበዝ ተማሪ ናት ብስኩ።
ትምህርት መጨረስ አለበት በማራናታ ምክንያት ነው ወደ Born Again አእምሮ ህሙማን መደራጀት የመጣሁት በእሷ process ማለት ነው። አሁን እሷ ከእናንተ ጋር ነው ያደገችው። 10 ዓመት ማለት ቀላል አይደለም። አንቺ አሁን ምን ታስቢያለሽ? እንደው ምንድን ነው የሚሰማሽ አሁን እንደዚህ ስታይ? አሁን አንቺ አለሽ አይደለም? ቀላል አይደለም። አእምሮ ህሙማን ያለ ቤተሰብ አለ። እሷ ለእናንተ ያላት ነገር ተቆርሶ ወደዛ ይሄዳል። እስኪ እንደ ታላቅ እንትን ምንድን ነው አንቺ እስኪ ምን ስለዚህ ድርጅት ስለ እናትሽ ስላሉት ነገር ገባሽ ምንድን ነው የምታስቢው?
ይሄ ድርጅት እንግዲህ የተጀመረበትና አሁን ያለው ነገር በጣም የተለያየ ነገር ነው። ሲጀመር በጣም በትንሹ ነበር የተጀመረው ምናምን ነገር፣ ነገር ግን እግዚአብሔር ዓላማው ስለነበረ በዚህ ድርጅት ላይ አሁን ላይ እንደምናየው ገና ወደፊትም ይቀጥላል። እግዚአብሔር ከኛ ጋራ ነው። ወደፊትም ትልቅ ነገር እንደሚሆን ነው በጣም ተስፋ የማደርገው። ብስኩቴ እኛ በጣም ትንሽ እያለን ነው በጣም የመጣችውና relationship ዋ ከኛ ጋር ነው ምናምን ብዙ ነገር አብረን አሳልፈናል። ከብስኩቴ ጋር ባይሆንም ከብዙዎቹ ጋር የኛ አንዱ life part ኣችን ናቸው። ከነሱ ጋር ከሌላ ቦታ enjoy ከምናደርገው ይልቅ እዚህ enjoy የምናደርገው ይበልጣል። አሁን እኛ ቤት በዓል የለም፣ በዓል የሚባል ነገር አናውቅም ከድሮም ጀምሮ። ይሄ ድርጅት ከመጣ በኋላ ግን በዓልን እኛ እዚህ ነው ማሳለፍ እንትን ያለው እና ብዙ አይነት ነገር አለ life እንትን የሚለው change የሚያደርገው ነገሮች አሉና ወደ ማሚ ደግሞ ስመጣ በጣም strong ናት። በጣም ማለት ወንድ የማያደርገውን ነው እየሰራች ያለችው። እንዴት ነው ወንዶችን ስትላጭ ምናምን ከሴቶች ጋር ስትታገል እንዲህ እርጉዝ ሆና ሁሉ እንትን ትላለች፣ ግብ ግብ ነገር አለና ከድሮም ጀምሮ strong ናት። በቢዝነስ ዓለሙም strong ናት፣ በዚህኛውም ዓለም ደግሞ በጣም strong ናት እና በጣም ሳያት እንዴት ነው እግዚአብሔር የመረጣት ሴት ለብዙ ነገሮች ማለት አንድ normal ሰው ይህንን ሊቀበል አይችልም፣ በፍጹም አይችልም። እግዚአብሔር ግን እንዴት ነው provide ሲያደርግ፣ ሲረዳ፣ ሲያጠነክር ምናምን በቃ እግዚአብሔር ነው ስለመረጠ ትችለዋለህ። አሁን ማሚ ብዙ ነገሯን ትታ ወደዚህ ነገር detail ስትገባ ብዙ ሰው እንደነገረች እነ ኤልሳ ምናምን አንቺ ወደዚህ ያስገብተሽን አንቺ ግን ትክክለኛውን way ነው የያዘችው እሷ ብዬ አስባለሁ። እና በጣም strong ናት። በጣም devoted ናት ለዚህ ነገር life ዋን ሁሉ። እኔ ብያት አውቃለሁ። እንዴ እኛ ልጆችሽ አይደለንም እንዴ ምናምን ብያት አውቃለሁ። እና ሌሊት ላይ የሆነ ነገር ሆኖ ከተባለ በቃ ቀድማ የምትገኘው እሷ ናት እና በጣም strong ናት። በጣም።
በጣም ደስ የሚል ነው። በልጅሽ እንደዚህ አይነት support ቀላል አይደለም። በልጅ በቤተሰብ support ማግኘት ትልቁ ትልቁ ጉልበት ነው፣ ትልቁ አቅም ነው ከእግዚአብሔር ቀጥሎ ማለት ነው። ቤተሰቦችሽ አብረውሽ ባይቆሙ፣ ባያግዙሽ፣ በርቺ፣ ቀጥይ፣ ሂጂ፣ አብረንሽ ነሽ ባይሉሽ እዚህም ለመድረስ ከባድ ነው ከእግዚአብሔር ቀጥሎ። እና ስለ ቤተሰቦችሽም በጣም በጣም ላመሰግናቸው እወዳለሁ። ትልቅ ነገር ነው። እና ብስኩትዬ የኔ ቆንጆ በጣም ነው የምታምሪው። ያሰብሽው ነገር ደግሞ እንደሚሳካ አውቃለሁ። ጥሩ እናት፣ ጥሩ እህት አግኝተሻል እና ቆንጆ ነው። ጥሩ ነገር ነው የተናገርሽው። ቡናሽ ደግሞ የሚያምር ቡና ነው። አሁን ያ ልቅሶ አሁኑ ያለ ልቅሶ እኮ አሁን የደስታ ልቅሶ ነው አይደለ? በፊት ነበር ይሄ ልቅሶ የነበረው። አሁን ግን የምታለቅሽው ልቅሶ ምንድን ነው? የደስታ ነው። ልቅሶ እኮ አይነት አለው።
ምን ተሰምቶሽ ነው? እስቲ ንገሪኝ።
ያው በጣም ደስ ብሎኝ ነው። በነገራችን ላይ በዚህ አጋጣሚ አቤኔዘር ቢኖር በጣም ነው እሱንም አመሰግነው። ምክንያቱም
ሁለተኛው መኝታ ቤቱን ያስለቀኩት ማለት ነው።
ሁለተኛው ልጅ ቢኖር፣ አቤኔዘር ቢኖር ምንም ነገር እኔ እንኳን ስበሳጭ በቃ ተይው ማለት እኔ እንጃ የተማረ ይግደልህ የሚባለው እንደሱ አይነት ሰው ያብዛ እግዚአብሔር ነው የምለው። በጣም አስተዋይ ልጅ ነው፣ ቅን ነው። በቃ ሲናገር አንደበተ ሩህሩህ ነውና በዚህ አጋጣሚ አቤኔዘርን በጣም ላመሰግነው።
አቤኔዘር ማለት ስንተኛ ልጅ ነው?
ሁለተኛ።
ሁለተኛ ልጇን ነው። ምክንያቱም አልጋውን ለቆላት ስለነበረ ለዛ ነው እያመሰገነች ያለችው። Thank you፣ በጣም ነው የማመሰግነው። ደስ ብሎናል። ቆንጆ ነው የተናገርሽው። እሺ፣ እስቲ አስተዋውቂን።
በምን በትግርኛ ልሞክር? ከመይ ከመይ
ከመይ ኢኺ?
ለቀቀችው። አንድ ጊዜ ጫፍ ስሰጣት በዚህ መድረክ የሚከለከለው እኔም አልሰማውም፣ መነጋገር አግዳለሁ። Okay ነው።
እስቲ እንዴት ነው፣ እንዴት መጣች? አሁን ያለችው?
ርብቃ በቦርድ ሰብሳቢያችን በአጋጣሚ ሰው ታስሮበት ሊጠይቅ ይሄዳል። ሲሄድ ርብቃ እዛ ማረሚያ ቤት ናት። በጣም አዝኖ ይመጣል። በጣም አዝኖ እኔ የቦርድ ሰብሳቢ ከመሆኑ በፊት ማለት ነው። እኔ የሚባል አያውቅም። አሁን የቦርድ ሰብሳቢ ሆነው ሲያፈላልግ በዚህ አጋጣሚ ፕሮፌሰር አታላይን ማመስገን እፈልጋለሁ። አይ እንዲህ እንዲህ እኮ አለች ብለው ፕሮፌሰር አታላይ የኔን address ይሰጡታል። ከዛ ይደውልልኛል፣ ይመጣል፣ ይጎበኘናል። በቃ አሁን አንተ እንዳየው ይሄ ሁሉ ስራ እየተሰራ፣ አዎ እኔ እንኳን እንዲህ ተቸግሬ ስፈልግ ነው ምናምን አለኝ።
ዶክተር ማን ያልሽው? ዶክተር አታላይ።
ፕሮፌሰር።
ፕሮፌሰር አታላይ።
Okay፣ የት ነው የሚሰራው?
ነው አሁን ጥቁር አንበሳ እንትን ነው።
እሺ።
በፊት የአማኑኤል ዳይሬክተር ነበር ቀድሞ። ያው ያውቃል ስለኛ። ይሄ ደግሞ ዶክተር ሚሊዮን ይባላል። አሁን የቦርድ ሰብሳቢ ነው በድርጅት ውስጥ፣ ግን መታወቂያችን ርብቃ ናት። ለእሷ ሲያፈላልግ ነው የተዋወቅነው። እንዲህ እንዲህ ተፈጥሮ ነው አለን። ደብዳቤ ጽፈን ሰጠነው እንድትመጣ። በዚህ አጋጣሚ ዳኛዋ ሴት ይመስሉኛል፣ አልረሳውም፣ ሴት ነበሩና አይ መቅረብ አለባቸው ተባልኩ እና ተነስቼ ልደታ ችሎቱን አላስታውሰው።
ሶስተኛ ችሎት።
ሶስት ያው ልክ እሷ ናት የምትነግረኝ። ልደታ ሶስተኛ የወንጀል ችሎት ቀረብኩ። እንዴት ነው ወይዘሮ ፓስተር ኪያ፣ እንዴት ነው እቺ ልጅ የሚወስዱት? የመግደል ሙከራ አድርጋለች። የታሰረችው በመግደል ሙከራ ነው። ስለዚህ እንዴት ይሆናል ሲሉ ያው የአእምሮ ህመም አንዱ አይደለም ሌላም ሰው ለራስህም አለመሳሳት ነው ያው የአእምሮ ህመም የሚባለው። እሱን አስረዳኋቸው። በዚህ አጋጣሚ በጣም አመሰግናቸዋለን። እንግዲህ እሳቸው ከወሰኑ በእሳቸው ፊርማ ኃላፊነት ወስደው ከቃሊቲ ወደ Born Again ትግባ ተብሎ ተወሰነልኝ። እንግዲህ ርብቃ ስትመጣ በዚህ መልኩ ነው። በጊዜው የነበረው ነገር በጣም ከባድ ነበር። ርብቃ።
እሺ ርብቃ እንዴት ነሽ?
እግዚአብሔር ይመስገን።
ትምህርት ተምረሻል?
አዎ ተምሬያለሁ።
የት ነው የተማርሽ?
ሊሴ ገብረ ማርያም ነው
ሊሴ ገብረ ማርያም እዛ ነው 12 የጨረስሽው?
አዎ፣ እስከ 13 ተርሚናል።
Okay፣ አንድ አመት ተጨማሪ ያለው ማለት። ከዛስ?
ከዛ እዚህ እየተማርኩኝ ነበረ። ጓደኞቼ ሲሄዱ ፈረንሳይ ሀገር ሳለቅስ የአክስቴ ባል መጣና እስቲ ጠይቂ ቪዛ አለኝ። ሄድኩኝ ፈረንሳይ ሀገር።
ኦ ፈረንሳይ ሄድሽ?
አዎ።
እሺ።
እዛ እየኖርኩኝ ነበረ። መጀመሪያ አሜሪካን ቪዛ ጠየቅኩና እምቢ አሉኝ።
ከፈረንሳይ?
ከዛ asylum ልጠይቅ ምናምን አልኩኝ። የሆነ ሴትዮ ደግሞ የሆነ ቤት አለ፣ አበሻ ናት፣ አሳይሻለሁ፣ እዛ ሄደሽ እነሱ ይረዱሻል አሉኝ። እነሱ ደግሞ ካቶሊኮች ጋር ነበር የምኖረው፣ ከናይጄሪያዎች ጋር ማለት ነው፣ ፓሪ ውስጥ።
ፈረንሳይ ውስጥ?
ከዛ እንደዛ ሳረግ ትምህርትሽን ቀጥይ ምናምን አለችኝ። ትምህርቴን ለመቀጠል ካልሆነም እዚህ መኖራችን አለች። ከዛ ትምህርቴን ለመቀጠል ሞከርኩኝ። በፊት ቱሉዝ ነበርኩኝ፣ ቀይሬ ነው ፓሪ ሄድኩት። ሲጀመር ደቡብ ነበርኩኝ፣ ወደ ሰሜን ሄድኩ። ከዛ ሴትዮዋ በቃ እዚህ መኖራችን ትምህርትሽን ካልቀጠልሽ፣ ትምህርቱ ደግሞ ለእኔ ትንሽ ከበደኝ። አገር ይገባለሁ ብዬ መጣሁ ወደዚህ።
በስንት ዓመተ ምህረት ነው እዚህ እዚህ የተማርሽው እንጂ?
በ2005። እዚህ 2005 በፈረንጆች።
የት ነው የተማርሽው ያልሽኝ?
አዎ፣ 2005።
የት ነው የተማርሽው እዚህ?
ሊሴ ገብረ ማርያም።
ሊሴ ገብረ ማርያም። እዛ ፈረንሳይኛ ነው የምትማሪው?
2005።
አውጥተናል
አዎ፣ ፈረንሳይኛ።
እዛ ፈረንሳይኛ ነው እስከ 13ኛ የተማርሽው።
አዎ፣ ፈረንሳይኛ አዎ።
ስለዚህ የምታስታውሻቸው አሉ እዛ?
ጓደኞቼ? አዎ፣ ብዙ ናቸው።
አስተማሪዎችስ?
አስተማሪዎችም አስታውሳቸዋለሁ ሁሉ።
እስኪ ወደዚህ ዙሪና የምታስታውሻቸውን በፈረንሳይኛ እስቲ ሰላም በያቸው።
ፈረንጆች ናቸው። Ok.
በፈረንሳይኛ።
Bonjour tout le monde. Je suis en train d'être filmée. Je suis ravie de vous voir. Et tous les professeurs que vous m'avez éduqués, je vous remercie. Comme par exemple Monsieur Youssef, Monsieur Hiroui et Monsieur David, je vous remercie. Monsieur Minilik aussi, je vous remercie pour m'avoir éduqué toutes ces années-là. Et merci aussi à mes amis du lycée, à mes copines du lycée pour m'avoir donné un bon amour. Je remercie tout le monde. J'espère que vous êtes en train de me regarder. Je vous aime tout le monde. Merci beaucoup.
Thank you፣ በጣም ነው የማመሰግነው። እስኪ ስለ ታሪኳ ንገሪን። አሁን እስር ቤት ነበረች እና ምንድን ነው ያጋጠማት?
ከዛ ስትመጣ እንግዲህ አንዳንድ ችግሮች ነበሩ ይመስለኛል። የአእምሮም ሱስም አይደለም ገባች፣ ሙሉ ለሙሉ ሱስ ውስጥ ገባች። በዚህ አጋጣሚ እንግዲህ እንዴት እንደተገናኘች ባይታወቅም ከአንድ ሰው ወለደች።
አዎ፣ የሰፈሬ ልጅ ነበር።
ወለደች እና
የስንት ዓመት ልጅ አላት?
የ12።
አሁን 12 ዓመቷ ነው ልጅቷ። እሷን ቅባት እሷ እንደምትለው ቅባት ልደፋብኝ ስትል ተናድጄ ያስኳት ነው የምትለው። ያው የአእምሮ ህመሙና ሱሱ አለ ተብሎ ተረጋግጧል። በዛ መሀል እንግዲህ ልጅቷን የመግደል ሙከራ አድርጋለች ተባለ።
ብለው ነው
ልጅቷ ወደ ህጻናት አሁንም ህጻናት ማሳደጊያ ናት።
ፖሊስ ወሰዳት። ልጅቷ ፖሊስ ወሰዳት።
ወስዶ ከዛ እሷ Already ሕክምናዋን እየተከታተለች፣ ሕክምናሽ አልተቋረጠም አይደል?
ከዛ እኔን ደግሞ አሰሩ። ኧረ
አዎ፣ ከአማኑኤል ሆስፒታል ጋር ያለው ሕክምናዋ እየተከታተለች ማረሚያ ቤት እንድትቆይ ተደረገ። እንግዲህ በዚህ መንገድ ነው ያመጣናት። ከዛ በኋላ ግን ሙሉ ለሙሉ rehab አድርጋ፣ በጣም ማዝነው ዛሬም ማስተላለፍ የምፈልገው ርብቃ ሙሉ ለሙሉ ሐኪም recommendation letter ጽፎልን ሙሉ ለሙሉ አገግማ ወደ ስራ እንድትገባ ተመቻቸ። በጣም ጥሩ ስራ ወደዋት document ቷን አስወጥተን እንድናስገባ የተጠየቅን ቀን፣ ያን ቀን ግን እንግዲህ አንድ ጉብል ይዞብን ጠፋ።
በጣም ነው የማዝነው። የዛ ዕለት ምን እንደነካኝ አላውቅም። ቢሮ ልገባ ብዬ ነበረ።
ስራ አግኝተሽ
ሳሊተ ምሕረት ፊት ለፊት።
ዝም ብዬ ሄድኩኝ። ኤርትራውያኖችን እኔ አገር ይዛ ስለሆነ ፍለጋ ወደ ቄራ ላንቻ ሄድኩኝ church። ከዛ እዛ ሳገኛቸው ግማሾቹ የት ነበር ሲሉኝ ከአእምሮ ህሙማን ድርጅት ነው የመጣሁት ስላቸው፣ ከዛ ጠፍተሽ ነው የመጣሽው አሉኝ። አዎ ምናምን ስላቸው ባለጌ ነሽ፣ እንዴት እንደዚህ ታደርጊያለሽ? እናትሽ እኮ ትወድሻለች ምናምን ሲሉኝ በቃ ምን ላርግ ምናምን አልኳቸው። ለልጆቹ በጣም ተቆጡ ኤርትራውያኖቹ። አንድ ቀን አሳደሩኝ። ከዛ በኋላ በቃ ሆቴል ውስጥ ማደር ጀመርኩ። አንድ ዘማሪ 2000 ብር ሰጠኝ። ከዛ በቃ ጎፋ መብራት ነው ያለሁት፣ ሳገኝሽ ደግሞ እረዳሻለሁ አለ። Church ጴንጤ church ነበር ሄድኩት፣ ኤርትራውያን church።
ከዛ እንዴት ተመለሰች ወደዚህ?
በዛ አጋጣሚ በጣም ነው የጎዷት።
ከዛ
በጣም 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 ብዙ ዋጋ ነው የከፈልነው የመመለሱ ጊዜ።
ምን አጋጠማት? የመደፈር ነገር እንደዚህ አጋጠማት?
መደፈር አጋጠማት። ያው አሁን ሚዲያ ላይ መናገር የማልፈልገው። በዚህ አጋጣሚ የህግ አካላት በሙሉ ጉዳዩን እንዲይዙልን በጣም ነው የምፈልገው። በጣም ሆቴል ያህል ነገር ማን ነው ይዟት ያደረው የሚለውን information አለማግኘት ከባድ ነው። ድብስብስ ብሎ ይቀርብሃል፣ ተድበስብሶ ይቀራል እና በጣም ነው ልቤ የሚደክመው በዚህ ጉዳይ ላይ ለመሄድ እኛ አቅም የለንም፣ አቅም የለንም። በቃ ጊዜ የለንም።
ከዛ እንዴት ወደዚህ ተመለሰች? እንዴት አገኘሻት?
አንድ ሴት ማን ነበረ ስሟ?
ሰናይት።
ሰናይት። በዚህ አጋጣሚ ማመስገን እፈልጋለሁ። ልብስ የምትሸጥ ሴት ናት። ታሪኩን በሙሉ ስትነግራት
አየችኝ።
ለእናቷ ደወለችልን።
ተጠልዬ ዘንበሯ።
እናትየው ወደኛ ደወሉ። እናትየውንም በሚዲያ ነው እንግዲህ ያገኘነው። ሚዲያ ላይ በተደጋጋሚ ከመቅረቧ የተነሳ እናትየው አሜሪካን ሀገር ናቸው። በዚህ አጋጣሚ ተደወለልኝ። ማመን አልችልም። በቃ ስሄድ በጣም ነው ያዘንኩት፣ በጣም ነው ያለቀስነው።
ብዙ ደም ይፈሳኝ ነበር።
ዶክተር ሚሊዮን መጀመሪያ መጣትም ሰው አብሮኝ ነበር። በዛ ሁኔታ ይዘን እንደገና መጣን። አማኔል፣ I mean ሁሌ አማኔል ነው የምለው፣ ኤካ አጠቃላይ ሆስፒታል ሙሉ ምርመራ ተደረገላት። እንግዲህ እግዚአብሔር ረድቶን ከኤችአይቪም ነፃ ሆና እርግዝናም ሳይኖር ቀርቶ
ኢንፌክሽን ነበር። ከእንትንም ከካንሰርም ከፊስቱላም
እንደገና ነው
ነፃ ነበር።
ርብቃ ያገገመችው እና
አሁን እንግዲህ ከፓስተር ኪያም ከስምሽ ማን ያንቺ?
ርብቃ።
ከርብቃም እንደሰማ ነው እንግዲህ ርብቃ የመጣችበትን ነገር ሰምታችኋል። ሊሴ ገብረ ማርያም ትማር ነበር።
ሊሴ ገብረ ማርያም ነው የምማረው።
ከዛም በኋላ ደግሞ ፈረንሳይ ሀገር ነበረች። ከፈረንሳይ ሀገር እንደገና ተመልሳ ወደ ኢትዮጵያ መጣች። ወደ አራት ቋንቋ ትናገራለች። አማርኛ ትናገራለች፣ እንግሊዘኛ ትናገራለች፣ ፈረንሳይኛ ትናገራለች፣ ትግረኛም ትናገራለች።
ሁለቴ ነው የሄድኩት። መጣሁኝና ተመልሼ ሄድኩ።
እንደገና ወደ ፈረንሳይ?
አዎ፣ የዛ ሰዓት ነው ቤልጅየም ነበርኩኝ።
ለምን ተመልሰሽ መጣሽ?
አልተቀበሉኝም።
መጀመሪያ?
መጀመሪያማ በቃ መቆየታችን ተባልኩኝ።
እሺ፣ ከዛ እንዴት ተመልሰሽ ሄድሽ?
ካልተማርሽ መቆየታችን ሲሉኝ ወደዚህ መጣ። ከዛ ተመልሼ ሄድኩኝና እንደገና ተመልሼ
ተመልሰሽ ለምን መጣሽ እንደገና?
ተመልሼ የመጣሁት ጥገኝነት ጠይቄ reject አደረጉኝ።
Okay፣ refuse ሲያደርጉሽ ወደ ሀገር deport ተደረግሽ ማለት ነው። Deport አድርገው አመጡሽ ማለት ነው።
ወደ ኤርትራ ሳይሆን ወደ ኢትዮጵያ።
ወደ ኢትዮጵያ ማለት ነው።
አዎ፣ ኤርትራዊት ስለሆንኩ ትንሽ ከባድ።
ስለዚህ አሁን እናቷ ደግሞ የሚኖሩት አሜሪካ ሀገር ነው ብለሽኛል።
አዎ።
እና እናቷ ጋር ይገናኛሉ አሁን በስልክ?
አዎ፣ በጣም እናትየው በጣም በጣም በእውነት በዚህ አጋጣሚ ላመሰግናቸው እወዳለሁ።
እስኪ ለእናትሽ እስኪ ሰላምታ በስቲ በትግርኛ ሰላምታ ለቤተሰቦችሽ።
በትግርኛ።
ዓይኖም ኣጆኺ ክንራኸብ ኢና፣ ብጣዕሚ ገይረ እየ ዝፈትወኪ፣ ዝሓለፈ ሓሊፉሎ፣ ኣጆኺ ኣምላኽ ኣሎ፣ ኢየሱስ ክርስቶስ ጎይታ እዩ። ፓስተር ኪያ ኣምላኽ ይባርካ፣ ፈቷ እየ ናይ ብሓቂ እና ሰላም በልለይ ንዮሴፍ ተረኺብክዮ ሰላም በልዮ ንኩሉም ስድራይ ኣብ ኤርትራ ዘለዎም ኣብዚ ሰላም በልዮ።
እነ ሰናይትንም
እነ ሰናይት ከመይ ቀኒኺ ደሓን ዲኺ? ስምኦን ከመይ ኢኻ? ቅድስት ከመይ ኢኺ? ኩሎም ኣምላኽ ይባረኩም ኣብ ዘለኽዎም ቦታ።
ያለሽበትን ነገራቸው መጥተው መጎብኘት ይችላሉ ማንኛውም ሰው።
ኣብ Born Again Mental and Rehabilitation Center ኣብኡ ዘለኹ እና መፂኹም ረኣዩኒ፣ እፈትወኩም እየ። ኣምላኽ ይባርኩም፣ በቃ ይምስግነኩም እየ።
Thank you very much።
እሺ።
በጣም በጣም ትልቅ ነገር ነው እየተናገርሽ ያለሽው እና አሁን አንቺ እስከ 13 ነው የተማርሽው?
አዎ፣ terminale እኛ ጋር እስከ 13 ነው፣ ግን በኢትዮጵያ curriculum ም ጨርሻለሁ። Preparatory ጨርሼ ዩኒቨርሲቲ ነበረ 6 ኪሎ እኔ ትምህርቴን ብቀጥል እዚህ ያቋረጥኩትን ደስ ይለኛል።
አሁን ምንድን ነው አላማሽ አንቺ ከዚህም በኋላ ያለው?
እዚህ 6 ኪሎ ማለት ነው። Foreign Language and Linguistics Department። እና በዚህ አጋጣሚ አርቲስቷ እመቤት ወልደ ገብርኤል እርጉዝ ሆና ከኛ ጋር አያት ነበር እዛ ግቢ ውስጥ የቆየ ነው። ግን 2005 ላይ cost sharing ይሰጠናል ምናምን 3 ወር ተምሬ ከዛ ተመልሼ ሄድኩ። ጓደኞቼ እንዳለ ፈረንሳይ ሀገር ናቸው። አግብተው ፈረንጅ ወልደዋል እነሱ።
አሁን እንደሰማችሁት ነው። እህታችንን መርዳት የምትፈልጉ፣ እህታችንን ማገዝ የምትፈልጉ፣ የተማረች ልጅ ነች። ፈረንሳይኛ በጣም ትናገራለች፣ እንግሊዘኛም ትናገራለች። የተማረች ልጅ ነች እና እሷን ማገዝ መርዳት የምትፈልጉ እዚህ ታች ስልክ ቁጥር አለ። በሱ መደወልና ፓስተር ኪያን ማግኘት ትችላላችሁ፣ ወይንም ደግሞ በአካውንቱ መርዳት ትችላላችሁ። እዚህም ድረስ ደግሞ Born Again ላምበረት ጋር አድራሻውን እናስቀምጥላችኋለን። መጥታችሁ ማግኘት ትችላላችሁ። አሁን አንቺ ምን አለ መሰለሽ፣ አንቺ በጣም ቆንጆ ነሽ፣ የተማርሽ ነሽ፣ የውጭን life ታውቂያለሽ። ስለዚህ አሁን አንቺን ሲያዩሽ ውጭ ያሉት ሰዎችም አገር ቤትም ያሉትም ሁሉም መርዳት ይፈልጋል። ስለዚህ በአማርኛም በትግርኛም በእንግሊዝኛም በሁሉ በምታውቂው ቋንቋ እኔም መርዳት የምትፈልጉ እዚህ Born Again በዜባ ላምበረት በፓስተር ኪያ በኩል ማግኘት ትችላላችሁ። Account number ም እዚህ ያስቀምጠናል። ስለዚህ ብለሽ መልእክትሽን በሁሉ ቋንቋ አስተላልፊ፣ ወደዛ እያየሽ።
Bonjour tout le monde, je vous remercie pour m'avoir regardé dans ce programme. Merci pour tout et s'il vous plaît, venez ici et regardez Pasteur Kia, elle est en train de nous aider, priez pour elle. Et je remercie pour le bonheur qu'elle a fait, même si des choses sont bien, mais elle est très gentille, elle a une bonne famille. J'aime Pasteur Kia et merci, revenez me voir. Ça s'appelle l'organisation, ça s'appelle en anglais Born Again Mental and Rehabilitation Center. Si vous voulez nous contacter, Il faut voir le numéro de banque et il faut venir ici et nous voir. Merci pour être avec nous. On vous remercie. Thank you for watching us. We thank you all, and if you want to contact us, if you want to see the organization, please come and see Pastor Kia. She's a very good person and very nice person. I love her more than my mother. Thank you for everything. መምጣት ከፈለጋችሁ እዚህ ፓስተር ኪያ ብላችሁ ኑ እና ይህንን ቆንጆ ድርጅት ከኛ ጋር መታችሁ ጎብኙ። እናመሰግናለን። ለእኔ ህይወቴን ከእስር ቤት ነው ያስወጣችኝ። እግዚአብሔር ይባርካት። መቼም መውጣ አይመስለኝም ነበረ። ባለፈው ነገር ተጸጽቻለሁ። ልጄንም እንደዛ ማድረጌ ስህተት ነው። ሁሉ ነገር ግን በክርስቲያን አንጻርም ፓስተር ኪያ ጋር ጥምቀት ወስጃለሁ። ክርስቲያን አድርጋኛለች። እግዚአብሔር ይስጣት። ህይወቴን ከሞት አትርፋለች። እግዚአብሔር ይስጣት። ፓስተር ኪያን እወዳታለሁ። እና የቐንየልኩም ረኣዩኒ፣ ስለ ዝረኣኹኒ ኣመስግነኩም እየ ዘለኹ። ኩሎም ኣብ ኤርትራ ትርከቡ ስድራይ ናይ ቀደም ኣብ ካቶሊክ ቸርች ትፈልጡኒ ፈትወኩም እየ። ኩሉ ንሰናዩ ኣጆኹም። ፓስተር ኪያ ናይ ኣምላኽ ሰብ እያ፣ ፈቷ እየ። ኣምላኽ ምስ ፓስተር ኪያ ይኹን ምስ ስድራ ቤታ። ስለ ዝገበረትለይ ጽቡቕ ነገር ኣምላኽ ይባርካ። ስለ ካብ ማእሰርቲ ስለ ዘውፅኣትኒ ኣምላኽ ይባርካ። ዝረስዖ ኣይኮነን። ኣመስግነኩም። ፓስተር ኪያ ተባረክ።
ውይነት። እሺ፣ ራስህን አስተዋውቀን።
ስሜ ዘሩባቤል ብርሃኑ ይባላል።
Okay። እሱስ ብላቴና ማን ነው?
ስምን ተናገር።
ስሙ ማን ነው? እስቲ ማን ነው?
ፋሪስ ዘሩባቤል ይባላል።
ፋሪስ ዘሩባቤል። እሺ ፓስተር ኪያ፣ አሁን ዘሩባቤል እዚህ አለ። እንግዲህ እሱን አሁን እዚህ ጋር ሳየው የሆነ donate ሊያደርግ ሊረዳ የመጣ ነው የሚመስለው።
እውነት ነው።
ማን ነው እሱ?
ዘርዬ የእውነት ነው እየረዳን ያለ ነው። ዘርዬ አገግሞ ነው። ያው እኛ ጋር ሲመጣ ትንሽ ያው ከባድ ነበረ። ከቤተሰብም ጋር ከባድ ነበር። አጎቱ አሁን በህይወት የሉም። ድንገት ይመጣና አሉ በሩን ሰባብሮ ይለቀዋል አሉ። እና እኛ ጋር ከመጣ በኋላ ግን እግዚአብሔር ረዳን፣ አገገመ። አሁን በሹፍርና እያገለገልን ነው።
እዚሁ Born Again ውስጥ?
እዚሁ ማንም መኪና ቢሰጠን ሳናፍር ካንተ በተሻለ ተጠንቅቆ፣ መጀመሪያ ጊዜ ሰው አያምንም ነበር። ያው የቤተሰብ መኪና አለን፣ ልጆቼም ባለቤቴም የምንጠቀምበት። እሱን መኪና እኔ ስፈልግ የመጀመሪያ ጊዜ ካገገመ በኋላ መጀመሪያ መኪና ሊነካ ሲል አባቢ መጣና ያው እኔ እንደሰማኸው አታስቆመኝም ለካ አሁን ሲገባኝና መጣና ልጆቹን ቀስ ብሎ አስወረደ። ምነው አባቢ ለእኔ ነፍስ አላሰብክም ማለት ነው። እና የመጀመሪያ ቀን ሱማሌ ተራ ነው የሄድነው። በቃ በዛ መኪና ሲያዩት ሰዎች ምንም ለእኔ መኪና ለመዋስ ትልቁ confidence ኣቸው ዘሩባቤል ነው። ዘሩባቤል አንተ ከምትይዘው በተሻለ ቢቆሽሽ አሳጥቦ ተጠንቅቆ ነው ተውሰን እንኳን መኪና የሚመልሰው። እና 23ኛ ሙሽራችን ነው። 23 ሰው ድረናል።
ስለዚህ 23 ሰው ተድሯል ማለት ነው።
23 ሰው እንደኛ ስድስት ቬሎ አለን። በዚህ አጋጣሚ በሀገር ውስጥ ከሀገር ውጭ ቬሎ ለሰጡን ሰዎች ሁሉ በተለይ ወይዘሮ ገነት በርሄን ከልቤ በሁሉ ነገራችን ነው በቃ እንደ ጨው እኛ ነገር ውስጥ የምትገባ።
ስለዚህ ለቬሎ ክራይ የለባችሁም ማለት ስለዚህ ስድስት ቬሎ ስድስት ቬሎ አለ።
የለብንም። አለን። አዎ። እና በዚህ አጋጣሚ ለ Born Again ቬሎ ለላካችሁ ሰዎች ሁሉ ማመስገን እፈልጋለሁ። እንግዲህ ዘርዬ 23ኛ ሙሽራችን ነውና እሱ የሚያገባ ቀን ቤተሰብ እንዲህ ቢገላትስ አንድ ቀን ሌሊት ተነስቶ ይላል። አይገላትም እላለሁ። ከገደለም ያው ጤናማውም ገደለ ይባላል አይደል?
አዎ፣ ትዝ ይለኛል ቢሮ ስትመጡ ከልጅሽ ጋር ነው የመጣችሁት።
አዎ።
እና እሱ ነው drive እያደረገ የመጣው።
አዎ።
እና በዛን ቀን የነገርሽኝም ነገር በጣም አስታውሳለሁ።
እውነት ነው።
ስንት ልጆች አሉ ዘሩባቤል?
እኔ አሁን አንድ ልጅ ነው ያለኝ። አሁን እርጉዝ ናት ሁለተኛ።
ሁለተኛው መንገድ ላይ ነው።
የባለቤት ስም ማን ይባላል?
ሜሮን።
ሜሮን ትባላለች። Okay፣ ትዳር እንዴት ነው?
ትዳር አሪፍ ነው።
ጥሩ ነው። እሺ፣ አሁን እንዴት ነበር ነገርሽኝ። አሁን መጀመሪያ ላይ ሲመጣ በር የመሰባበር ነገር ነበር።
ምንም።
Okay።
እሱን እንደውም ቤተሰቡ ነው የሚነግርክ።
አዎ።
በቃ ከዛ በኋላ ግን እኛ ጋር በቆየበት ስንት ጊዜ ነው የቆየኸው ስራ ሳትጀምር?
1 አመት ምናምን 8
1 አመት ከ8 ወር አካባቢ ቆየ።
አዎ።
ከዛ በኋላ ግን ወደ ስራ ነው የገባው።
Okay። አሁን እዚሁ ነው ያለኸው ወይንስ የት ነው የምትኖረው አሁን?
እኔ ተከራይቼ
ተከራይቶ ነው።
ቤት ተከራይቶ።
ስራውን ይሰራል።
አዎ።
በዚህ አጋጣሚ ኤልሳ ቆሎም በጣም ነው የማመሰግነው። እሷ ናት ደሞዝ የምትከፍልልን ለሱ።
የሚገርም ነው። ኤልሳ ቆሎን በዚሁ አጋጣሚ ላመሰግንሽ እወዳለሁ። እኔ እዚህ ብቻ አይደለም የምሰማው፣ ኤልሳ ቆሎን በአካልም አላውቃትም መልኳንም አላውቅም፣ ግን ስሟን እሰማለሁ። እንደዚህ አይነት በብዙ መንገድ እየረዳች እንደሆነ ሰው ማለት ነው። እና በዚሁ አጋጣሚ ላመሰግን እወዳለሁ። ሳራ ማን ኤልሳ ቆሎ።
ኤልሳ በጣም እሷ ናት አሁን የእሱን ደሞዝ በየወሩ 5,000 ብር ትከፍልልናለች።
በጣም thank you። እንደ ኤልሳ ቆሎ እናንተም ለዚህ ድርጅት ለበጎ I mean ለ Born Again አእምሮ ህማማን ተባባሪዎች ብትሆኑ በጣም ደስተኛ ነን። በዚሁ አጋጣሚ ሌሎቻችሁንም ወደዚሁ እንድትቀላቀሉ ጋብዛችኋለሁ። እሺ፣ አሁን ያለህበት ሁኔታ እንዴት ነው? እንዴት ነህ አሁን?
አሁን ጥሩ ጥሩ ሁኔታ ላይ ነው ያለሁት።
ልጅ ወልደህ ልጅ እያሳደግህ
ልጅ
ቤት ተከራይቶ ነው የሚኖረው።
ቤት ተከራይተህ እንደገና ደግሞ ባለቤት ሁለተኛ ላይ ነው ያለችው።
ሁለተኛ ልጅ።
ስለዚህ ድርጅትና ስለ ፓስተር ኪያ ምን ትላለህ? አሁን አንተ እርዳታ እያደረግህ ነው፣ እየሰራን ያለው።
በጣም።
ስለዚህ ነበርክበት፣ ከዛ ወጥተህ አንተ ደግሞ እየረዳህ ነው ያለው። ስለዚህ ስለ ፓስተር ኪያ አሁን ስላሉት ምንድን ነው የምትለው?
እኔም በመጀመሪያ ፓስተር ኪያን አመሰግናለሁ ለዚህ አበቃችኝ፣ እንዳገባ ስራ እንዲይዝ፣ ከመጀመሪያ ስራ እንዲይዝ ለዚህ አበቃችኝ እሷ ናት። እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። ቀጥሎ ደግሞ ስለዚህ ድርጅት ያው Born Again ን ጎብኙ፣ አግዙ። ብዙ ነገር ከዚህ በላይ መስራትም ትችላለች። ያው አቅም ምናምን ትንሽ ስለሚይዛት ነው። ስለሆነ አግዟት፣ እርዷት ነው የምለው።
አሁን እሱ ምንድን ነው የሚባል ነገር አለ። ማን ያውራ የነበረ ማን ያርዳ የቀበረ የሚባል ነገር አለ።
የነበረ የቀበረ።
ስለዚህ ከምንጩ ነው እየሰማን ያለ ነው፣ የነበረ ነው። አሁን ከዛ አገግሞ ወጥቶ ማገገም ብቻ አይደለም፣ ወጥቶ እንደገና ተመልሶ የነበረበትን እየረዳ ያለ ወንድማችን ዘሩባቤል ነው። አግብቶ ወልዶ አሁን ሚስቱም ሁለተኛ እርጉዝ ነች። ስለዚህ በዚህ መልካም ስራ ላይ ሁላችሁም እጆቻችሁን እንድታደርጉ፣ ትብብር እንድታደርጉ ጥያቄን አቀርባለሁ። ከታች account number አለ፣ አድራሻ አለ። መጣችሁ መጎብኘት መጠየቅ ትችላላችሁ። ፓስተር ኪያ አሁንም ደግሜ ላመሰግንሽ እወዳለሁ። አሁን ደግሞ ወደ ወንዶች እንሄዳለን። እዛ ደግሞ ወንዶች ያሉበትን ሁኔታ፣ ይሄ የሴቶች ግቢ ነው። የወንዶች ግቢን ደግሞ ሄደን እናያለን። አብረን እንከታተል።